ሰላም ሰላም ተወዳጆች፣ እንደምን አላችሁ? የጌታ የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ዛሬ ሊቀ ሊቃውንት ስምዐኮነ መልአክ ባቀረቡት ሐሳብ ዙሪያ ነው የምንነጋገረው። እኚህ ሰው በጣም የተከበሩ የተወደዱ የቤተ ክርስቲያን ምሁር ናቸው። ነገር ግን በማርያም ዙሪያ የተናገሩት ነገር ከእግዚአብሔር ቃል ጋር አብሮ የሚሄድ አይደለም እና ሲተረጉሙ ምን አሉ? ፍልሰታ ለማርያም እንዘ ይበሊሃ በዘኢይበሊ ብለው ተናግረዋል። እና ምን ማለት ነው? እንዘ ይበሊሃ በዘኢይበሊ ማለት ድንግል ማርያም ከሚያልፈው ዓለም፣ ከሚያረጀው ዓለም ወደማያረጀው ዓለም የእመቤታችን ማርያም ፍልሰት የተደረገበት ጾም ማለት ነው። ጾመ ፍልሰታ ማለት ብለው ነው የተረጎሙት። ፍልሰት አሉ ከአንዱ ወደ አንዱ መዛወር፣ ቦታ መቀየርን የሚያሳይ ነገር ነው እንጂ መታጣትን፣ መጥፋትን፣ አለመኖርን የሚያሳይ ነገር አይደለም ብለው ያልታጣች፣ ያልኖረች እና የማትታይ ሳትሆን ከአንዱ ወደ ሌላው፣ ከሚያረጀው ወይም ከሚያልፈው ዓለም ወደማያልፈው ዓለም መሄዷን ነው ሊጠቁሙን የፈለጉት። ስለዚህ እስቲ የእሳቸውን ማብራሪያ እንስማና ከዛ በኋላ እኔ በዚህ ጉዳይ ላይ እንደ እግዚአብሔር ቃል የሆነውን መልስ እሰጣለሁ። ወደ ሊቀ ሊቃውንት ስምዐኮነ መልአክ መልሳችኋለሁ። ተከታተሉ፣ ተባረኩ።
ፍልሰታ ማለት ፍልሰታ ለማርያም እንዘ ይበሊ ኀበ ዘኢይበሊ፣ ከሚያልፈው ዓለም ከሚያረጀው ዓለም ወደማያረጀው ዓለም የእመቤታችን የቅድስት ድንግል ማርያም ፍልሰት የተደረገበት ጾም ማለት ነው። ፍልሰታ በጠቅላላው ሲተረጎም እንግዲህ እንዲህ እንዲህ አይነት ንባቦች አሉ በቤተ ክርስቲያናችን። ልደታ፣ በዓታ፣ ጽንሰታ፣ ፍልሰታ የሚሉ ነገሮች አሉ። ወደዚያ ንባብ ይቀረዋል። ያው ስም ስላደረግነው ለብቻ እንጠራዋለን እንጂ ለምዕመናን በደንብ እንዲገባችሁ ፍልሰታ በራሱ ፍልሰታ ለማርያም የሚል ንባብ ያስከትላል ወደዚያ። ይህ ማለት የእመቤታችን ፍልሰት ማለት ነው። ከምን ማለት ነው? ከዚህ ዓለም ወደ ወዲያኛው ዓለም፣ ከሚያረጀው ዓለም ወደ ማያረጀው ዓለም። ኢትዮጵያዊ ሊቅ ቅዱስ ያሬድ ፈለሰት እምዘይበሊ ኀበ ዘኢይበሊ፣ ከሚያረጀው ዓለም ወደ ማያረጀው ዓለም ሄደች፣ ተዛወረች ብሎ ይናገራል ማለት ነው።
ሊያስቀምጡ የፈለጉት
እና ፍልሰት ከአንዱ ወደ አንዱ መዘዋወርን የሚያሳይ ነው። ቦታ መቀየርን የሚያሳይ ነገር ነው እንጂ መታጣትን፣ መጥፋትን፣ አለመኖርን የሚያሳይ ነገር አይደለም።
ከ13 እና 14 ሄደን ስናይ እርሱ ከጨለማው ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ይላል። ኢየሱስን የተቀበለና በኢየሱስ አምኖ የዳነ ሰው ሁሉ ወደ ፍቅሩ ልጅ መንግስት ፈልሷል። ይህንን እናምናለን። በሉቃስ ወንጌል ምዕራፍ 1 ቁጥር 47ም ላይ ድንግል ማርያም ነፍሴ በአምላኬ በመድኃኒቴ ሐሴት ታደርጋለች ብላ ተናግራለች። ተዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ። ስለዚህ በአምላኳና በመድኃኒቷ የዳነች ናት ማለት ነው። ነፍሴ በአምላኬ በመድኃኒቴ ሐሴት ታደርጋለች። ሰው ሐሴት የሚያደርገው ሲድን ነው። ጌታዬ አዳኜ ብሎ የግል መድኃኒቱ አድርጎ ሲቀበል ነው ሐሴት የሚያደርገው። ስለዚህ ድንግል ማርያም ድናለች። የኢየሱስ እናት ብትሆንም መድኃኒቷ እንደሆነ አምና በመቀበሏ ድናለችና ወደ ፍቅሩ ልጅ መንግስት እንደዳነ ሰው ፈልሳለች። ከጨለማው ስልጣን ድናለች። ቤዛነቷንም እርሱንም የኃጢአትን ስርየት ወዳገኘችበት ልክ እንደኛ ማለት ነው ወደ ፍቅሩ ልጅ መንግስት ፈልሳለች። ነገር ግን የስጋ ፍልሰት አደረገች ወይ? አዎ፣ የእኔ ጥያቄ ይሄ ነው ለሊቀ ሊቃውንት ስምዐኮነ። አዎ፣ የስጋ ፍልሰት አድርጋለች ወይ ማለት ከአንዱ ወደ አንዱ መዛወር ቦታ መቀየርን የሚያሳይ ነው። አዎ፣ ቦታ ቀይራለች፣ ድናለች፣ መንፈሷ ድኗል፣ ወደ ፍቅሩ ልጅ መንግስት ፈልሳለች። ነገር ግን በስጋዋም ጭምር ነው ወይ የፈለሰችው የሚል ጥያቄ ነው እኔ ያለኝ። ኦርቶዶክሳዊት ሐዋርያዊት ቤተ ክርስቲያን ግን አክብርዋ ለማርያም ከመ ትንሣኤ ወልዳ፣ እንደ ልጇ ትንሣኤ አድርጋችሁ አክብሯት ብለው በቃ ልክ ኢየሱስ እንደተነሳ እሷም በሶስተኛው ቀን እንደተነሳች መነሳት ብቻ አይደለም፣ እንደ አረገች አድርገው ይናገራሉ። በእውነት ተነስታለች ወይ? ኢየሱስ እኮ የትንሣኤ በኩር ነው። አዎ በኩር ነው። ምክንያቱም መጽሐፍ ቅዱሳችን ሲናገር በኩር እንደሆነ ይናገራል። ላንቀላፉት ሁሉ በኩራት ሆኖ ከሙታን ተለይቶ ተነስቷል ብሎ ይናገራል። እግዚአብሔር አምላክ የተባረከና የተመሰገነ ይሁን ለዘላለም። አዎ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 ላይ አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል፣ ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗልና ይላል። ስለዚህ የትንሣኤ በኩር ነው እና እሱ ከተነሳ በኋላ ማንንም አላስነሳም። አዎ እንደሱ የተነሳ ማንም የለም። እንደውም የቤተ ክርስቲያን መጽሐፍ ሃይማኖተ አበው ላይ ምን ይላል? እርሱ ከተነሳ በኋላ ማንንም በስጋ አላስነሳም ይላል። ስለዚህ የማርያምም ሆነ በክርስቶስ ኢየሱስ አምነን የዳነው የእኛ ትንሣኤ በኋላ የሚመጣ ትንሣኤ ነው። ትንሣኤ ዘጉባኤ አለን፣ እንነሳለን። ነገር ግን በመጨረሻው ነው የምንነሳው እንጂ አሁን አይደለም የምንነሳው። ልክ ኢየሱስ በሶስተኛው ቀን እንደተነሳ ማርያም ተነሳች እንደሚባለው ተነሳን የሚባልበት ጉዳይ ምንም ነገር የለም። እሱ ብቻ ነው በኩር። ስለዚህ ማርያም ትንሣኤ ዘጉባኤ ነው የምትጠብቀው፣ የመጨረሻ ትንሣኤ። አዎ ምክንያቱም ስጋና ደም የእግዚአብሔርን መንግስት ሊወርስ አይችልም፣ የሚበሰብሰው የማይበሰብሰውን አይወርስም እያለ ይናገራል። ቆሮንቶስ መጽሐፍ ሄደን ስናይ አዎ እግዚአብሔር የተመሰገነ ይሁን። መሬታውያን እንደሆኑ መሬታውያን የሆኑት ደግሞ እንዲሁ ናቸው። ሰማያዊው እንደሆኑ ሰማያውያን የሆኑ ደግሞ እንዲሁ ናቸው። የዚያንም የመሬታዊውን መልክ እንደለበስን የሰማያዊውን መልክ ደግሞ እንለብሳለን። ነገር ግን ወንድሞች ሆይ እላለሁ፣ ስጋና ደም የእግዚአብሔርን መንግሥት ሊወርሱ አይችልም፣ የሚበሰብሰውም የማይበሰብሰውን አይወርስም ይላል። ስለዚህ ማርያም ሞታ ከበሰበሰች በኋላ ነው በመጨረሻው ትንሣኤ ዘጉባኤ ልክ እንደኛ የምትነሳው እንጂ በሶስተኛው ቀን እንደ ልጇ ትንሣኤ ተነሳች ብሎ መጽሐፍ ቅዱስ አያስተምረንም። ስለዚህ እርሶ ያብራሩት ማብራሪያ ግልጽ የሆነ ማብራሪያ አይደለም። የነፍስ መዳን ከሆነ፣ የነፍስ መፍለስ ከሆነ አዎ ልክ ነው፣ ድናለች፣ ወደ ፍቅሩ ልጅ መንግስት ፈልሳለች። ነገር ግን በስጋዋም ጭምር ፈለሰች፣ በሶስተኛው ቀን ተነሳች የሚለው ነገር ተረት ነው። ከመጽሐፍ ቅዱስ ቃል ጋር በእጅጉ ይጋጫል። አዎ እንደውም እርሶ ካሉትም ባሻገር የቤተ ክርስቲያን መጽሐፍ ሰላም ለፍልሰተ ሥጋኪ ስቡሃ ዘተሰብሃ የሚለውን ሄደን ስንመለከት አልቦ ለሞት ማእሰሪሁ ዘፈትሐ ወሙታነ በሲኦል አንቅሐ ይላል። ምን ማለት ነው? ያላንቺ ከሚያስደስት የደስታ መገኛ ከሚሆን ልጅሽና ያለ አንቺ የሞትን ማሰሪያ በጣጥሶ የሲኦልን ደጃፍ ሰባብሮ ነፍሳትን ከዲያብሎስ የባርነት አገዛዝ ነፃ ያወጣ ማንም የለም ይላል። ስለዚህ እሷ የሞትን ማሰሪያ በጣጥሳለች ወይ? የሲኦልን ደጃፍ ሰባብራለች ወይ? ነፍሳትን ከዲያብሎስ የባርነት አገዛዝ ነፃ አውጥታለች ወይ? እንዴ ይህንን ያደረገ እኮ ኢየሱስ ነው። እሷ ይህንን ልታደርግ በምንም መልኩ አትችልም። እና በጣም ነው የሚያሳዝነው። የክርስቶስ ኢየሱስ ብቸኛ የአዳኝነት ስራ በአዳኝነቱ ያደረገውን የሞትን ማሰሪያ የበጣጠሰውን የሲኦልን ደጃፍ የሰባበረውን ነፍሳትን ከዲያብሎስ ባርነት አገዛዝ ነፃ ያወጣውን የኢየሱስን ስራ ለማርያም ሰጡ። በጣም ነው የሚያሳዝነው። ሰላም ለፍልሰተ ሥጋኪ ስቡሐ ዘተሰብሐን ሄደው ሊያነቡ ይችላሉ። እኔ ይህንን አላምንም። ይሄ እኮ በደል ነው፣ ወንጀል ነው። ከዛም መልስ ደግሞ በዘባት የግንቦት ኪዳነ ምሕረት ዚቅ ገጽ 77 ላይ በዘባቲ ድንግል ኪዳነ ምሕረት እንተ ባቲ ተሞአ ሞት ወተቀጥቀጠ ኃይሉ ለጸላኢ ይላል። ኪዳነ ምሕረት በተሰኘች በዚች ድንግል አማካኝነት ሞት ድል ተነሳ፣ የጠላት ኃይልም ተቀጠቀጠ። በእውነት ሞት በድንግል ማርያም ነው፣ በኪዳነ ምሕረት ነው ድል የተነሳው፣ የጠላት ኃይል የተቀጠቀጠው። የግንቦት ኪዳነ ምሕረት ዚቅ ገጽ 77 ይናገራል። ስለዚህ አዳኝ ነች እያለን ነው። ስለዚህ ይሄንን ልንቀበል አንችልም። ሊቀ ሊቃውንት አዎ ያስቡበት። የራስዎትን መጽሐፍ ነው የጠቀስኩት። ብዙ ማብራሪያ ልሰጥ እችላለሁ።